ልጄን በምወልድበት ሰዓት ላይ ያው በጣም ትንሽ ልጅ ነኝ። መውለድ በማልችልበት ሰዓት የግድ ከእሱ ጋር ግንኙነት መፍጠር አለብኝ። ሁሉም ቤተሰብ በእኔ ላይ አዝነዋል። ግን ያው ቢያዝኑም አንዴ ተፈጥሯል እና ምንም ማድረግ ስላልተቻለ ያው አባቴ ጋር ልጄን ይዤ ሄድኩኝ። ችግር የለም እንደምንም ልጁ ያድጋል። ግን ነገ እንዲህ አይነት እድል ተፈጥሮ እንደከለከልሽው ሲያቅ በጣም ይበቀልሻል። መልስ ይመልስልኛል። እናቴን በቃ እፈልጋታለሁ ብሎ ድምፁን ያሰማኛል። ሰው የሆነ ነገር ልጅ ከራሱ አውጥቶ ሲሰጥ ለሰው የሰጠ ሰው መቼም ልቡ አያርፍም። ይህን ድምፅ ስትሰማ እባክህን እናትህም አባትህም እንዳለን ቤተሰብ በምትፈልግበት ሰዓት እኔ ሁሌም እፈልግሃለሁ የኔ ልጅ፣ እኔ በህይወት አለው በለኝና በህይወት መኖር ለእኔ በቂ ነው። ከሱ የተነሳ ነው እኔ እና እሱ አንድ ላይ አብረን ብንኖር ልጄ ወደ ማናቅበትም አይሄድ። መኖርህን ሁልጊዜ ከዘመናት በፊት በቃ አንተ ከኔ ከተለየ ጊዜ ጀምሮ ሁልጊዜ በቃ ስለምናፍቅ ስለምጓጓ ማየት መስማት ድምፅህን ስለምጓጓ ድምፅህን አሰማኝ።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። በያላችሁበት ሰላምና ጤና ይብዛላችሁ። ዛሬም ከአንድ ባለታሪክ ጋር ቆይታ ለማድረግ በዙም ተገናኝተናል። እስከ ፕሮግራሙ ፍጻሜ አብራችሁን እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ።
አብሮ ይስጥልን መስዬ።
እንዴት ነሽ? ሁሉ ሰላም?
እግዚአብሔር ይመስገን መስዬ።
እንተዋወቅ።
ቅድስት እባላለሁ። ቅድስት ዋዳ እባላለሁ ከዚህ ከጆርዳን።
ጆርዳን ምን ያህል ጊዜ ቆየሽ?
ጆርዳን አንድ አመት ሆኖኛል። አሁን በቅርብ ጊዜ ነው አንድ አመት ነው።
ኢትዮጵያ ነበርሽ ከዛ በፊት?
አዎ ኢትዮጵያ ነበርኩ።
ስራ፣ ጤና፣ ኑሮ እንዴት ነው? ኑሮና ብልሃቱ እንዴት ነው በጆርዳን?
ሁሉ ሰላም ነው መስዬ፣ ጥሩ ነው። ያው ጆርዳን እንደ ኢትዮጵያ አይነት አየር ነው ያለው። ጥሩ ነው።
አየሩ ጥሩ ነው።
አዎ ጥሩ ነው እንደ ኢትዮጵያ።
አይ በጣም ደስ ይላል። እንግዲህ ከኔ ጋር ቆይታ ለማድረግ ጊዜ ጠብቀሻል። ቢያንስ 2 ዓመት አይደለም?
አዎ ብዙ ጊዜ ጠብቄያለሁ። እንግዲህ ዛሬ እድለኛ ሆኜ ደግሞ እግዚአብሔር ረድቶኝ መጥቻለሁ።
እግዚአብሔር ይመስገን። 2 ዓመት የተጠበቀው እንዲሁ አይደለም። ልጅሽን ነው የምትፈልጊው። ልጅሽ በዛ ሰዓት 16 ዓመት ነበርና ወንድ ነው ሴት?
ወንድ ነው። ወንድ ነው።
ስለዚህ ልጅሽ 16 ዓመቱ ስለነበር ቢያንስ 18 ዓመት መሙላት ስላለበት በሚል ነው እንጂ የ2 ዓመት ጥበቃው የተለየ ወረፋ ወይም የተለየ ነገር አይደለም። ተመልካቾች የ2 ዓመት ጥበቃው ሌላ ነገር እንዳይመስላቸው ብዬ ነው። እስቲ ቅድስት ስለ ራሷ ጥቂት ትንገረን።
ቅድስት ዋዳ እባላለሁ። ተወልጄ ያደግኩት ወንጂ ሸዋ ላይ ነው እና ያው ቤተሰቦቼ ጡረታ ወጥተው ወላይታ ወደሚባልበት ወደ ወላይታ ቡጌል ወደሚባልበት ሄዱ እና እዛ እየኖርኩኝ እያለው ያው እንግዲህ ገጠር ከተማ ተወልጄ ገጠር ስላልተስማማኝ የገጠሩ ኑሮ ስላልቻልኩት መልሼ ወደ ሐዋሳ ወደሚባልበት ሀገር መጣው ማለት ነው። ሐዋሳ ኢትዮጵያ ላይ በምትገኝ በሐዋሳ ከተማ ላይ ነው የቆየሁት እና እግዚአብሔር ይመስገን። ያው ተወልጄ ያደግኩት ወንጂ ሸዋ ነው።
በጣም ደስ ይላል። በስንት ዓመትሽ ልጅሽን ወልደሽ ነው? እንግዲህ አሁን ልጅሽ 18 ዓመቱ ነው።
አዎ በስንት ዓመቴ ልጄን እንደወለድኩኝ እኔ የዓመቴን ቁጥር እንደዚህ ነው እንኳን ብዬ ባላቅ በግምትም ግን በግምት ቢያንስ 16 17 ዓመት ይሆነኛል ብዬ አስባለሁ። ከዛ በላይ አይደለሁም የወለድኩበት ዓመት ማለት ነው። ያው ያለ እናት ስላደግኩኝ ብዙ እድሜንም ብዙ እንትን አላቅም። ምክንያቱም ያለ እናት ነው ያደግኩት እና እናቴ ልጅ ሆኜ ነው እናቴ የሞተችው። ከእንጀራ እናት ጋር ስላደግኩኝ ብዙም የእድሜን ነገር አላቅም። ግን ትንሽ ልጅ እንደነበርኩኝ ነው ማቀው። ልጄን በምወልድበት ሰዓት ላይ ያው በጣም ትንሽ ልጅ ነኝ። መውለድ በማልችልበት ሰዓት ነበር የወለድኩት። ማሳደግም በማልችልበት ሰዓት፣ አቅም በሌለኝ ሰዓት፣ ምንም የራሴ የሚለው ነገር በሌለኝ ሰዓት ነው እና ልጄን የወለድኩት።
እንዴት ያ ተፈጠረ? ልጅ ሆነሽ ልጅሽን ማሳደግ በማትችይበት ሁኔታ ከልጅሽ አባት ጋር የነበራችሁ ግንኙነት ይሄ አብሮ ለማሳደግ አብሮ ለመኖር የማያስችል ነበር? ምንድን ነው የተፈጠረው?
አዎ፣ አብሮ ለማሳደግ እና አብሮ ለመኖር የማያስብበት ሁኔታ ምንድን ነው? እኔ ከወላይታ መጥቼ አዋሳ በሚባልበት ከተማ ሰው ቤት ነበረ የምሰራው። እና ሰው ቤት በምሰራበት ሰዓት ላይ ያው እንግዲህ ልጅነትም ስለነበረ የማታ ተማሪ ነበርኩኝ። በዛ ሰዓት እንግዲህ ያው በጓደኝነት አብረን በትምህርት ቤት ተቀራረብን፣ በማታ ተማሪነት ተቀራረብን። ከተቀራረብን በኋላ ደግሞ ያው እሱም የራሱ የረባ ስራ ስላልነበረው በሰዓቱ ያው መኪና ላይ ምናምን ስለሚሰራ እና በዛ በጓደኝነት ልጄ ተረገዘ። ምንም በቃ እርግዝናው ሆዴ ውስጥ መኖሩንም አላቅም። ምክንያቱም period ኤ መቅረቱን ባቅም እንኳን የሆነ ቆይቶ ይመጣል ዘግይቶ ይመጣል የሚሉት ነገር ስለነበረ እንደዛ አይነት ነገር ይፈጠራል ብዬ ስላሰብኩኝ ምንም በማላቅበት ሁኔታ ልጄ ተረገዘ። ከዛ ትምህርቴን እየተማርኩኝ ወንጂ ላይ ትምህርት ጀምሬ እየተማርኩኝ እያለ እርግዝናው እንግዲህ እየገፋ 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 መጣ እና መወልድበት ጊዜ ደርሶ እንግዲህ ልጄን ወለድኩት ማለት ነው። እንደዛ።
ምን ያህል ጊዜ ልጅሽ አንቺ ጋር ቆየ?
ልጄ እኔ ጋር የቆየው 1 አመት ከ6 ወር ከእኔ ጋር ቆየ። ከ1 አመት ከ6 ወር በኋላ በቃ ሁኔታዎች በጣም ሲከብዱኝ እሱን ለማሳደግ ለወተት ለምናምን በጣም ብር ሳጣ በቃ በጣም ጭንቅ ነበረ የማሳልፍበት፣ ማረፊያም መኖሪያም የለኝም። እና ቤተሰቦች አሉ፣ ግን ያው ራሳቸው ለራሳቸው እናት አባት፣ እናቴ ስለሌለች ከአባቴ ተለይቼ እህቶቼ ጋር ነበረ። እህቶቼ ደግሞ የራሳቸው የሆነ ነገርም ስለሌላቸው እነሱም በራሳቸው ኑሮ ስለሚሯሯጡ ሁኔታው በጣም እየከበደ ሲመጣ እኔ እሱን ለማሳደግ በቃ አልቻልኩም። ከኔ ጋር ያለውን ነገር እኔ ጋር ለማቆየት አልቻልኩኝም እና ከእነሱ ጋርም ያለኝ ነገር ትንሽ እንትን አለ። በዛ የተነሳ ከቤት ወጥቼ ልጄን ይዤ አባቴ ጋር ሄድኩኝ ማለት ነው ገጠር። እና አባቴ ጋር
ያውቁ ነበር አባትሽ እንደወለድሽ?
አዎ፣ አባቴ እንደወለድኩኝ ያውቃል። ግን ያው ከማን እንደወለድኩኝ አያውቅም። ማን ነው የልጁ አባት፣ ከማን ነው የወለደችው በሚለው ያው ሁሉም ቤተሰብ በእኔ ላይ አዝነዋል። ግን ያው ቢያዝኑም አንዴ ተፈጥሯል እና ምንም ማድረግ ስላልተቻለ ያው አባቴ ጋር ልጄን ይዤ ሄድኩኝ። አባቴ ጋር ልጄን ከወሰድኩት በኋላ ምንድነው ከእንጀራ እናቴ ጋር ተመካከርኩኝ። እኔ እየሰራሁኝ ብር ላምጣ፣ አንቺ ግን ያው ቤት ውስጥ ባለው ነገር ልጄን ተንከባከቢልኝ። ምክንያቱም ልጄ አሁን 1 አመት ከምናምን ሆኖታል፣ 1 አመት ከ6 ወር ሆኖታል። ከዚህ በኋላ ደግሞ ትምህርት ቤት መግባት አለ። የሚያስፈልገውን ለወተቱም ለልብሱም ለምኑም እኔ ወጥቼ መስራት አለብኝ ብዬ ድጋሚ እኔ ወደ ሐዋሳ መጣሁ፣ ልጄን እዛ ትቼ ማለት ነው። ከዛ በኋላ ያው እኔ ስራ እያፈላለግኩኝ እያለ እዛ ትንሽ ስቆይ አባቴ ልጄን በቃ ለማደጎ ድርጅት እንደሰጠ፣ ህፃናት ማሳደጊያ ድርጅት እንደሰጠ ነገረኝ። እንደዚህ እንደዚህ ልጅሽን እኮ እኔ ብሞት ማን ያሳድገዋል? አንቺ ያለሽው ውጭ ነው እና እንጀራ እናትሽ ደግሞ ለእኛ ቤት ያው ለአባቴ አልወለደችም እና ስላልወለደች ነገ እኔ ብሞት ቤቱን ጥላ ትሄዳለች። ስለምትሄድ ልጅሽ ብቻውን ይቀራል። ለዛ ልጁን ለማደጎ ሰጥቼዋለሁ ምናምን ብሎ አለኝ። በጣም በቃ ሐዋሳ ነበርኩኝ።
አንቺ በዛ ሰዓት የት ነበርሽ?
እኔ በዛ ሰዓት ስራ ፈልጌ ያው እሱን ለማሳደግ የግድ ስራ መስራት ስላለብኝ ወደ ሐዋሳ መጣሁኝ ማለት ነው።
ስለዚህ አንቺ ፍቃድ አልተጠየቀም ልጅሽን ለማደጎ ሲሰጡ?
ምንም የኔ ፍቃድ አልተጠየቀም። እኔ ልጅሽን ልሰጥ ነው። ምክንያቱም እኔ ልጄ መጀመሪያ ከመወለዱ በፊት ማለት ልክ እንደተወለደ፣ ይቅርታ፣ እንደተወለደ እህቶቼ ለመስጠት ፈልገው በቃ አንቺ ትምህርትሽን ቀጥይ፣ አንቺ በዚህ ልጅነትሽ ልጁን ማሳደግ አትችይም፣ ትምህርትሽን ቀጥይ፣ ልጁ ግን ለማደጎ ይሰጥ ብለው ሲሉኝ በፍጹም እናንተ የእናንተን ልጆች ለምን አትሰጡም? ለምን የኔን ልጅ እንደዚህ ትሉኛላችሁ? እኔ አልሰጥም ብዬ ማለት ነው። ከኔ ጋር ያንን አመት ከምናምን ሲቆይ እኔ ፍቃደኛ ስላልሆንኩኝ ነው።
ግን አሁን ያኔም አላንቺ ፍቃድ ነው የተሰጠው።
አዎ፣ የዛ ጊዜም ያው አባቴ ጋር ወስጄ ባስቀመጥኩት ሰዓትም ያለኔ ፍቃድ ነው የተሰጠው። ግን ከተሰጠ በኋላ ሄድኩኝ። በቃ አባቴ ጠራኝና እስኪ ነይና እይ፣ ያው ሊሄድ 15 ቀን ቀርቶታል። ብዙም አልቆየም፣ እንደተሰጠም ብዙም አልቆየም። ሊሄድ 15 ቀን ቀርቶታል ስለቀረው እና ነይና እዩ ምናምን ብሎ ሲለኝ ሄድኩኝ። በቃ ላየው ሄድኩኝ ወላይታ ሶዶ። ወላይታ ሶዶ ሲሲ ህፃናት ማሳደጊያ ድርጅት የሚባል አለ።
እዛ ተሰጥቶ ነበረ። ከዛን በቃ ሄድኩኝና አየሁት። በጣም በቃ አለቀስኩኝ። እሱም እኔን ሲያይ በቃ እንደሚያውቀኝ ነገር ሆነ። ከዛ በኋላ ሊጠጋኝም ፈለገ፣ ደግሞም ሊርቅ ሊያለቅስ ምናምን ፈለገ። ቁልፍ ሰጠሁትና ፎቶ አስነሳሁት። በጣም አለቀስኩኝ። ወስደዋለሁ አልኳቸው ሰዎቹን ማለት ነው። ወስደዋለሁ ስላቸው ቢሮ ላይ የነበሩ ሰዎች አንቺ አሁን ብትወስጂው ችግር የለም እንደምንም ልጁ ያድጋል፣ ግን ነገ እንዲህ አይነት እድል ተፈጥሮ እንደከለከልሽው ሲያቅ በጣም ይበቀልሻል እና ልጁ ጥሩ አስተዳደግ አድጎ ነገ እናቴ ብሎ መምጣቱ ስለማይቀር እና ለምን አንቺ ከዚህ ድርጅት ታስወጪዋለሽ ብለው በቃ በጣም ውስጤ ላይ መጥፎ ነገር አንዳንድ ነገሮችን ሲነግሩኝ እኔም ፈራሁኝ። ምክንያቱም እድሉን አበላሽቼ ነገ ላይ ምክንያቱም እኔም ያለሁበት ሁኔታ በሰዓቱ ጥሩ ሁኔታ ላይ ስላልነበርኩኝ ጥሩ ሁኔታ ላይ አይደለሁም፣ ምንም ነገር የለኝም። እሱን ሰብስቤ ለማሳደግም የምችልበት ሁኔታ ላይ አይደለሁም እና ከዛ የተነሳ በቃ ያለኝ አማራጭ ምንድነው? እሱን እዛ በቃ ትቼ ወደ ቤት መመለስ ነው ያለብኝ እና በቃ እያለቀስኩኝ ለብዙ ጊዜ በቃ እኔ እንጃ በቃ እኔ ብዙ አመት ነው እሱ ከሄደ ከኔ ከተለየ ጀምሮ ከአባቴ ቤት ከወጣ ጊዜ ጀምሮ በቃ እንዳለቀስኩ እንዳሰብኩት ነው። እና መቼም በቃ ልጄ የልጅነት ልጄ ነው፣ ትምህርቴን ያጣሁበት ብዙ ታሪክ የተበላሸበት ልጄ ነው እና በዛ የተነሳ በቃ ውስጤ ሁሌ ስለሱ ሳስብ በቃ ብዙ ነገር እንደሆነም እረሳለሁኝ። አሁን ላይ እንዲህ ስራ እየሰራሁኝ ራሱ እሱን ከማሰብ የተነሳ ብዙ ነገር እረሳለሁ። ምክንያቱም እኔ ልጅ ነው ሰው የሆነ ነገር ልጅ ከራሱ አውጥቶ ሲሰጥ ለሰው የሰጠ ሰው መቼም ልቡ አያርፍም። ግን ለእግዚአብሔር በቃ የሰጠ ሰው አፈር ላይ ማለት ሰው ሞቷል ብሎ የቆረጠ ሰው ይቆርጥለታል። ምክንያቱም ለእግዚአብሔር ሰጥቷል፣ ነገ እሱም ወደዛ ሞት ይሄዳል። ግን ለሰው በቃ ልጁን አንስቶ የሰጠ ሰው መቼም አያርፍም እና ከዛ የተነሳ ነው ሁሌ ልጄን አስበዋል።
ደብዳቤ ደርሶሽ ያውቃል? የልጁን እድገት፣ ጤንነት፣ የትምህርት ደረጃ በየጊዜው ይላክ ነበር? እንዴት ነው? ምን ትሰሚ ነበር?
አዎ ደብዳቤውንም ለመውሰድ ከብዙ አመት በኋላ ነው። እኔ ያው እንደነገርኩሽ አቅም ስለሌለኝ እሱ የተሰጠበት ድርጅት ያው ወላይታ ሶዶ ላይ ስለነበረ ወደዛ ለመሄድም ከሐዋሳ በሰዓቱ ትንሽ ብር ነው፣ ግን ትንሹ ብርም እጅሽ ላይ ከሌለ ከባድ ነው እና እጄ ብር ስለሌለ እሱን ያንንም address ኡን ለማፈላለግ በጣም ከባድ ጊዜ ነበርና ነገሮች ሲስተካከሉልኝ እስኪ በቃ ብዬ ላፋልገው ሲሄድ ሄጄ የ7 ዓመት ደብዳቤ መጥቷል። አሁን ይሄ ደብዳቤ የተላከው እሱ ከሄደ ከዚህ ከሄደ 7 ዓመቱ እና የ7 ዓመት እድሜው ነው ብለው የሰጡኝ ደብዳቤና ፎቶ ነበረ። ፎቶ ስልሽ እንደዚህ በወረቀት መልክ ነው እንጂ በፎቶ በካርድ መልክ አይደለም ፎቶ የተሰጠኝ እና ያው ደብዳቤው ጥሩ ጥሩ ሁኔታ ላይ እንዳለ በጥሩ ሁኔታ እንዳለ እንደገና ደግሞ ያው በፊት መጀመሪያውንም ሲጽፉ ትንሽ ከሰዎቹ ጋር ትንሽ መግባባት እንዳቃተው ከዛ በኋላ ደግሞ እንደተላመደ ጥሩ ልጅ እንደሆነ እና በቃ እንደዛ አይነት ነው የጻፉልኝ።
እንግዲህ አሳዳጊዎቹ ሲወስዱት ወላጅ እናት እንዳለው በህይወት እንዳለሽ ተነግሮታል ወይስ በምን አይነት መልኩ ነው እዛ ጋር የተሞላው ፎርም? ምክንያቱም ከልጁ ጋር አብሮ የሚቀጥለው ታሪክህ ነው ተብሎ የሚነገረው ያን የሚሞላው ፎርም ነው። እሱ ላይ ምን መረጃ አለሽ?
እኔ አሁን እሱ ላይ መረጃው ምንድነው እርግጠኛ ብሆን በአባቴ በዋዳ እንጀሮ ስም ነው። ዋዳ እንጀሮ አባቴ ዋዳ እንጀሮ ነው። ልጄ አለማየሁ ዋዳ ይባላል። አለማየሁ ዋዳ እንጀሮ ነው እና አባቴ ነው እንግዲህ አባቴ ወስዶ ስለሰጠው አባቴ ነው የተፈራረመው፣ አባቴ ነው የተዋዋለው። እኔ ነገር ሁሉ ካለቀ በኋላ ሄጄ ፎቶ ከማንሳቱ ውጪ ምንም ነገር ማድረግ አልቻልኩም በሰዓቱ ማለት ነው። አልቆለታል already የሱ ነገር እና ምንም ነገር ማድረግ
ምን ተብሎ እንደተሰጠም አላወቅሽም?
ምንም ምን በቃ ሄጄ ድርጅት ስጠይቃቸው አባትሽ ነው የሰጠን እና አባትሽ ያው ፈርሞ ሲሰጠን ለ18 ዓመት ከ18 ዓመት በኋላ ልጁ ወደ አገሩን ቤተሰቡን ፍለጋ እንደሚመጣ እንደዛ ተዋውለው ነው እና በቃ ፈርሞ ሰጥቷል ምናምን አሉ። ያው እኔ እንዴት አድገው እንደሰጡም እንዴት በምን ሁኔታ እንዴት ሆኖ እንደሄደም የማውቀው ታሪክ የለም። ግን የሰጠው አባቴ ነው እንጂ የኔ ወላጅ ዋዳ የኔ አባት ነው።
ለልጄ ደግሞ አያቱ ነው ማለት ነው። እንደዛ ነው።
ልጄ ይፈልገኛል ብለሽ እየጠበቅሽ ነው አሁን?
አዎ፣ እኔ ይፈልገኛል ብዬ አስባለሁ። ምክንያቱም ያው እድሜው ሲደርስ እኔም እስከ ዛሬም ድረስ ያው ከኔ ጉያ ከኔ እቅፍ ከወጣ ጀምሮ እኔም እየፈለግኩት ነው። ያው እንግዲህ ሚዲያዎችን ምናምን ላይ ብዙም አላፈላለኩኝም። በምችለው ግን በፌስቡክም አለማየሁ ዋዳ እያልኩኝ ጽፋለሁ። እሱ ፌስቡክ ተጠቃሚ ስላልሆነ አልወጣልኝም እንጂ።
በአሳዳጊ ቤተሰቦቹ እኮ ስም ነው የሚሆነው። ገብቶሻል? አሳዳጊ ቤተሰቦቹ ምናልባት አለማየሁ የሚለው ስሙ እንዳለ ሊሆን ይችላል፣ ግን የአባቱ ስም በአሳዳጊ ቤተሰቦቹ ነው የሚሆነው። አሳዳጊዎቹ ማን ይባላሉ? በስም ታውቂያቸዋለሽ?
አዎ፣ ስማቸው ዳንኤል ዲማላ ነው የሚለው። ዳንኤል ዲማላ የሚል ጽሑፍ አለው።
እሺ።
እና ያው የእሱ ስም ደግሞ እዛ ከሄደ ጆሹዋ ዳንኤል ዲማላ ይላል። የእሱ ስም ጆሹዋ ብለውታል።
ስለዚህ ጆሹዋ ብለውታል ማለት ነው። በአለማየሁ ብትፈልጊውም አታገኘውም።
አዎ፣ ጆሹዋ ብዬም ጽፌ እንትን ጆሹዋ ዲማላም ብዬ አውቃለሁ። ዳንኤል ዲማላ ብዬም ፌስቡክ ላይ ሞክሬያለሁ፣ ግን አላገኘኋቸውም። ምክንያቱም እዚህ እኔ ጋር ያለውን ፎቶ ስለማውቅ ምናልባት ከፎቶ ጋር የተመሳሰለ ነገር ካገኘው ብዬ ፈልጌያቸዋለሁ እና ግን አላገኟቸውም።
የት ሀገር ናቸው አሳዳጊዎቹ? እሱ የት ነበር የሚኖረው? አሜሪካ ነው አይደለ?
አሜሪካን ሀገር ነው። ስቴታቸውን ትንሽ ለመጥራት ይከብደኛል።
አዎ፣ እንግዲህ እዚህ ጋር ለእኔ በላክሽልኝ በአሜሪካ ኬንታኪ በሚባል
አዎ፣ ኬንታኪ በሚባል ኬንታኪ።
የ North Central ኬንታኪ ሉዊስቪል በሚባል state ውስጥ እንደሆኑ ነው እንግዲህ ላክሽልኝ መረጃ የሚያሳየው። ስለዚህ ኬንታኪና አካባቢዋ ላይ የሚገኙ ካሉ፣ በእርግጥ ይሄ ልጅ ገና በ1 ዓመት ከ6 ወሩ እና ከ7 ወሩ ነው በአሳዳጊዎቹ እቅፍ ውስጥ የገባው። ወላጆቼ ናቸው ብሎ የሚያስበው እነሱን ነው የሚሆነው። ያሳደጉትም እነሱ ናቸው። ምናልባት ወደ ማንነቱ የቀለም ለውጥ ስለሚኖር እኔ ለምንድን ነው ቀለም እንደዚህ ሆነው ሲልና አብዛኛዎቹ ደግሞ አሳዳጊዎች ትክክለኛ ማንነቱን በተሰጣቸው፣ በተነገራቸው ወይም በተሞላላቸው ቅጽ መሰረት ነው የሚገልጹት። እንግዲህ ያንቺ ምን ተብሎ እንደተሞላ ባይታወቅም ማንነቱን ወላጅ እናቱን በሚፈልግ ሂደት ውስጥ ወይም እስካሁን መፈለግ ላይጀምር ይችላል። እንደው ግን የተሟላ ለሱም ጥያቄ እንዳይፈጥርበት ግልጽ እንዲሆንለት ተተርጉሞ መስማት ቢችል እስቲ መልእክት አስተላልፊለት ኪዲ።
እሺ፣ እኔ የማስተላልፈው መልእክት ቢኖር ማለት ነው፣ የኔ ልጅ እኔ የሰጠው እኔ አይደለሁም የሰጠው፣ የሰጠክ አባቴ ዋዳ ነው። እና አለማየሁ ዋዳ፣ ይህን ድምፅ ስትሰማ እባክህን እናትህም አባትህም እንዳለን ቤተሰብ በምትፈልግበት ሰዓት ያው እኛ እናትህም አባትም አለን በህይወት እና ስትፈልገን እንግዲህ በዚሁ መልእክት እንድታስቀምጥልን እኔ ሁሌም እፈልግሃለሁ የኔ ልጅ። እኔ እናትህ ቅድስት ዋዳ እባላለሁ። አንተን የሰጠ አባት አሁን በህይወት የለም። አባቴ በህይወት የለም እና በምን እንዴት አድርጎ እንደሰጠ፣ እንዴት አድርጎ እንግዲህ ከነሱ ጋር ተፈራርሞ እንደተዋዋለ እኔ ምንም አውቀው ነገር የለም። ከተሰጠህ በኋላ እድልህን ላለማበላሸት ብዬ ነው እንጂ እኔ ማሳደጊያ ስላጣውኝ ነው። እኔ አሁን ከአንተ በእውነት እኔ ምንም የምፈልገው ነገር የለም። በህይወት መኖርህን እኔ በህይወት አለው በለኝና በህይወት መኖር ለእኔ በቂ ነው። እና ቤተሰብ ደግሞ በሚያስፈልግ ጊዜ እናት፣ አባት፣ ወላጅ ቤተሰብ ያስፈልገኛል ስትል እባክህን ድምፅህን አሰማን ነው ምለው። እና እንደዚህ ደግሞ እንደሱ ብቻ ለሄዱትም ሁሉም እናቶች እንግዲህ እንደኔ የሚቃጠሉ፣ እንደኔ ልባቸው በጣም የሚያዝናሉና ይህንን ቪዲዮ በምትመለከቱበት ሰዓት ሁላችሁም በቃ እንደዚህ በጉድፍቻ ሄዳችሁ ያደጋችሁ ልጆች ተጨክኖ እናንተን ጠልቶ እንዳልሆነ ስላልተመቸው ጥሩ ኑሮ እንድትኖሩ አስቦ ነውና እባካችሁ በቃ ብትደውሉላቸው ብታፈላልጓቸው ቤተሰቦቻችሁን ብዬ መልዕክት አስተላልፋለሁ።
መልካም ነው። ወላጅ አባቱ እንዳለ ገልጸሻል። ትገናኛላችሁ፣ አብራችሁ ናችሁ። አሁን ለምን ይሄንን አደረግሽ ብሎ በሱስ በኩል ተቃውሞ አልገጠመሽም?
ተቃውሞ ገጥሞኛል። ግን አሁን እኔ ማለትም እኔ እና እሱ አብረን አይደለንም። እኔ እሱን ያገኘሁበት ምክንያት ምንድን ነው? ነገ መጥቶ ልጄ አባቴን ብሎ ቢጠይቀኝ የግድ ከእሱ ጋር ግንኙነት መፍጠር አለብኝ፣ መጠያየቅ አለብኝ በሚለው ነው እኔ ደውዬ በስልክ ነው የምንገናኘው። እና እንዴት ነው በቃ ነገ ልጅ ሲመጣ፣ እሱ እንደውንም በአይኑም አላየውም ልጁን ማለት ነው። ከሱ ይልቅ የእሱ ወንድም ነው ያየው፣ እሱ አላየውም፣ አያውቀውም። ያው ግን ከዚህ በፊት ስለነበረን ግንኙነታችንን አምኖ ነው እንጂ የተቀበለው፣ ልጄ ነው፣ አዎ የኔ ነው፣ እኔ አምናለሁ፣ ስለሌለኝ ነው ዝም ያልኩሽ እንጂ ብሎ እሱም አምኗል። እና ያው እሱም አሁን ላይ በቃ ቢመጣና የሚለው ነገር ይጓጓል፣ ማየት መስማት፣ ስለሱ ድምፅ ምን አዲስ ነገር አለ ይላል። ግን እኔን ከሱ የበለጠ ጉዳት ደግሞ እኔ ስለተጎዳው ያው ብዙ ነገሮችን ቁስል እንደገና ማንሳት አይፈልግም። እንዴት ነው ምናምን ብሎ በቃ ይጠይቅና ዝም ይላል። በቃ ብዙም እንትን አይልም። ግን ያው ይሄንን ሳደርግ ደግሞ እኔ ከእሱ ጋር ግንኙነት ድጋሚ ለመፍጠር ምናምን ፈልጌም ሳይሆን ልጄ ነገ መጥቶ አባቴም ብሎ ይጠይቀኛል። ምክንያቱም በጣም ከሱ የተነሳ ነው። እኔ እና እሱ አንድ ላይ አብረን ብንኖር ልጄ ወደ ማናቅበትም አይሄድም። ምንም እድሜያችን እንኳን ትንሽ ቢሆንም ከአንድ ሁለት ብርቱ የሚባል ነገር አለ እና ያው እሱ ከሱ አብሬ ብኖር አይሄድም ነበረ።
ይሄ ሁሉ ነገር ላይፈጠር ይችላል።
አይፈጠርም፣ በፍጹም አይፈጠርም። ለምን ሁለታችን ተጋግዘን እንትን እንለዋለን። እኔ ብቻዬን ከመሆኔ የተነሳ በቃ ከጎኔ የሚረዳኝ ስለሌለ ነው ይሄ ነገር የተፈጠረው እንጂ እሱ ከኔ ጋር በባዶነትም እሱ ከኔ ጋር ቢሆን ኖሮ እንዲህ አይነት ነገር አይፈጠርም። ልጄም ወደዛ አይሄድም ነበረ።
መልካም ነው። ከዛ በኋላ ህይወት መሰረትሽ? እንዴት ነው እንግዲህ 18 ዓመት ረጅም
አዎ። ከዛ በኋላ ልጄ በነገራችን ከኢትዮጵያ ሲሄድ 2 ዓመቱ ነው መሲ፣ 2 ዓመት የ2 ዓመት ልጅ ነው። እኔ
የ2 ዓመት ልጅ ነው።
Father የሰጠሁት በአመት ከ6 ወሩ ነው። ከ6 ወር በኋላ 6 ወር father ጋር ቆይቶ ነው የሄደው እና የ2 ዓመት ልጅ ሆኖ ነው የሄደው ከዚህ ሲሄድ ማለት ነው። እና ከዛ በኋላ አዎ ልጆች ትዳር መስርቻለሁ። ትዳር መስርቼ የአንድ ወንድ ልጅ እናትና ማለትም የሁለት ልጆች እናት ሆኛለሁ። ናርዶስ እና ናትናኤል ይባላሉ። ወንድምና እህት አለው ማለት ነው። አለማየሁ።
አለማየሁ ወይም ደግሞ ጆሹዋ። አሁንም አንቺ በልጅነት ስሙ ነው እየጠራሽው ያለሽው።
እኔ የልጅነት ስሙ እኔ ያወጣሁለት ስሙ እንደሆነም ሌላ ነው። ይሄ አባቴ ያወጣለት ስም ነው።
አንቺ ማን ነበር ያልሽው?
እኔ ሮቤል ነው ምለው። ምክንያቱም በችግር ስለወለድኩት በቃ ሴት ልጅ ሆኖ ቢወለድ እንደኔ አይነት ጥቃት ይደርሰዋል፣ እንደኔ ችግር ይደርሰዋል ብዬ ብዙ ጊዜ መጽሐፍ ቅዱስም ስለማነብ ከዛ የተነሳ እግዚአብሔር ወንድ ልጅ ሰጥቶኛል ብዬ ስል ስሙን ሮቤል ብዬ ጠርቼዋለሁ። እና ሮቤል ብሎ መጥራት ለአባቴ ስለከበደው ነው አባቴ አለማየሁ ዋዳ ብሎ ያለው።
ልጆችሽ ያውቃሉ ወንድም እንዳላቸው? የልጆችሽ አባት ባለቤትሽስ ስለዚህ ታሪክሽ ያውቃል?
ያውቃሉ። እሱ እንደውንም ማለት ነው የልጄን አባት ላፈላልገው ስመጣ እኔ ያገባሁት የጓደኛዬን ወንድም ነው እና ምክንያቱም የልጄን አባት ለማፈላለግ አዋሳ መጥቼ እያለው ነው እና በጣም እሱ ራሱ አይቶታል፣ አቅፎት በቃ በጣም እንግዲህ ብዙ ወይኔ ይሄን የመሰለ ልጅ ወልዶ እንዴት ይጠፋል፣ እንዴት ሀገር ለቆ ይሄዳል ብሎ ነው። እና እሱ እኔ ስመጣ እኔ ወንጂ ያንን ሁሉ ጊዜ ቆይቼ ስመጣ ልጄ አመት ከምናምን ከሞላው በኋላ ይዤው እሱን ላፈላልገው ወደ አባትየው ወደ ሐዋሳ ስመጣ ያው ያረፍኩት አሁን ያገባሁት ባለቤቴ ቤተሰቦች ጋር ነበር እና በዛ ሰዓት አይቶታል። በቃ እንደሆንም አባቱን ልናፈላልግ ስንወጣ እሱ ጋር ነበረ ትቼው የምወጣው እያየህልኝ ምናምን ብዬ ማለት ነው። እና ይጠብቅልኝ ነበረ በሰዓቱ። ልጆቼ የሚያውቃሉ። አንድ ቀን በቃ ሮቤል ይመጣል አይደል? እነሱ እንደሆንም በሮቤል ነው የሚያውቁት። አለማየሁ ደብዳቤ ላይ ነው የሚያውቁት፣ ሮቤል ነው የሚያውቁት። ሮቤል ይመጣል አይደለ? ግን ለምን አይደውልም? ለምን አይመጣም? ማሚ ሮቤል አይመጣም ይሉኛል። እና ልጆቼ የሚጠይቁ ወንድማችን ቢመጣ ብለው ሁሌ በቃ ይናፍቁታል እነሱ።
እንግዲህ እንዳልሽው አንድ ቀን ይመጣል ብለን እናስባለን። እንግዲህ ይሄንን ታሪክ ሲሰማ ምላሹ ምን ይሆናል የሚለውን ባናውቅም አስቀድሞም ሰምቶ ሊሆን ይችላል።
ያለበትንም ደረጃ አናውቅም። ግን ከ7 ዓመት በኋላ ለአንቺ የደረሰ ነገር አለ? የ7 ዓመቱ ነው አይደል የደረሰሽ?
እኔ የ7 ዓመቱ ነው የደረሰኝ። ከዛ በኋላም ተመላልሼ ቢሮአቸው ሲሄድ እዛ አሜሪካ ላይ ያለው ድርጅት ፈርሷል። በምን እንደሆነ ምክንያት ተጣልተው ድርጅቱ ስለፈረሰ ደብዳቤ ቆሟል። እኛ ጋር ደብዳቤ መጥቶ አያውቅም። ለዚህ ልጁ 18 ዓመት ሲሞላው መምጣቱ ስለማይቀር ሁለተኛ በቃ የእሱን ጉዳይ እንዳትጠይቂኝ ብለው ቢሉም እኔ አላቋረጥኩም። በቃ እየሄድኩኝ እስኪ ምናልባት ምን አዲስ ነገር ተፈጠረ እያልኩኝ ጠይቃለሁ። አንዳንድ ሰዎችንም እስኪ በቃ አፋልጉልኝ ብዬ ደብዳቤው ላይ ያለውን address እየሰጠው ምናምን፣ ግን ማንም ስለ ልጄ በቃ እንደዚህ ነው ብሎ የሚነግረኝ ሰው የለም። ግን በቃ ሁሌ በቃ በእግዚአብሔር ፊት እግዚአብሔር ሆይ ልጄ በቃ በህይወት ካለ ንገረኝ፣ በህይወት እንዳለ እኔ ጌታ ተናግሮኛል። እውነቴን ነው የምለው እና እግዚአብሔር ተናግሮኛል በህይወት እንዳለ እና በዛም አመንኩኝ። በቃ ጌታ ሆይ በህይወት ያለ ሰው እርግጠኛ ነኝ አንድ ቀን ይመጣል፣ እናቴም ብሎ ይፈልጋል። ያው ምናልባት እድሜው ስላልደረሰ ነው እያልኩኝ ብዙ ጊዜያትን ቆይቻለሁ። አሁን ግን 18 ዓመት እድሜው ስለሞላ ከተወለደ ያው እንግዲህ ይረዳኛል፣ ያስባል ብዬ አስባለሁ። እና በዚህ አጋጣሚ ደግሞ ከኢትዮጵያ ውጭ ያላችሁ ኢትዮጵያውያን ሁላችሁም ይህንን ቪዲዮ ስትሰሙ እንግዲህ የልጅ ነገር ሁላችሁም ይገባችኋል ብዬ አስባለሁ። እባካችሁ እንደው በእግዚአብሔር ይዣችኋለሁ፣ ሁላችሁም ልጄን እንድታፈላልጉልኝ በእግዚአብሔር ፍቅር እለምናችኋለሁ። እናንተ ኢትዮጵያውያን ወንድሞቼ እህቶቼ ሆናችሁ በውጭ ሀገር ላላችሁ ለሁላችሁም እንድትተባበሩን ልጄን እንድታፈላልጉኝ መልእክቴን አስተላልፋለሁ።
በጣም በጣም ነው የማመሰግነው። ፎቶ ይኖራል እንደው ከስም ባለፈ በፎቶም ሌላም መረጃ ካለሽ ልታሳይም ትችያለሽ።
ፎቶ አለ። አዎ፣ እሱ ከኔ ጋር በልጅነቱ አንድ አመት ምናምን አንድ አመት ልደቱ ላይ የተነሳው ፎቶ እና ሶዶ ህፃናት ማሳደጊያ ድርጅት ላይ የተነሳው እንዲሁም ደግሞ አስፈላጊ ከሆነ ደግሞ ነው ብዬ አስባለሁ። ምክንያቱም እሱ ሲሰጥ አባቴና እንጀራ እናቴ ናቸው የሰጡትና ምናልባት የነሱ ፎቶንም አይቶ እዛ ላይ ፎቶቸውን ወስደው ከሆነ አባቴን ያስታውሱታል ብዬ አስባለሁ። የአባቴ ፎቶም አለ።
መልካም። ስለዚህ እነሱንም ፎቶዎች አብረን እናደርጋለን። አዲስ ነገር ካለ መረጃም ማግኘት እንዲቻል ስልክሽን ንገሪኝ።
Okay፣ አሁን የጆርዳን ቁጥሬ ብዙ ጊዜ ሲደወል አይሰራም፣ ግን ዋትሳፕ እና ቴሌግራም ኢሞ ይሰራል። የ +9279827101 ነው።
አንድ መልካም። ሌላ እንግዲህ ያንቺን ልጅ በመፈለግ የምታግዝሽ ጓደኛሽ በአሜሪካን ሀገር የምትኖር እኔም ጋር መደወል ይችላሉ ስትል ነበር።
እና በተረፈው የቤተሰብ የኢትዮጵያ ቁጥር ከተፈለገ የወንድሜ ቁጥር አለ 0910734341፣ እዮብ ዋዳ ይባላል እና የሱ ቁጥር አለ።
መልካም። እንግዲህ ፈጣሪ የአመታት ናፍቆትሽን እንቆቅልሽን ይፍታልሽ ነው የምንለው። መልካም ነገር ትሰሚያለሽ ብለን እናስባለን። የእግዚአብሔር ፈቃድ ይሁን። በጣም አመሰግናለሁ ቅድስት። ሰዓትሽ እንግዲህ ማለድ ብለን ነው ከአንቺ የስራ ሰዓት ጋር መገጣጠም እንዲችል በጠዋት ነው ይህንን ቆይታ እያደረግን ያለ ነው። ስራ ላይ ስለሆንሽ ሰዓቱ ሄዶ ስራሽ ላይም እክል እንዳይገጥምብሽ እዚህ ላይ እናብቃ። ማለት የምትፈልጊው ነገር ካለ ግን እድል እሰጣለሁ።
እሺ፣ ማለት የምፈልገው ነገር ቢኖር አንደኛ በቃ ይሄንን እድል ስላገኘሁኝ እግዚአብሔርን አመሰግናለሁ። እርግጠኛ ነኝ ልጄ ይሄንን ድምፅ ሲሰማ፣ እውነቴን ነው። ምክንያቱም መልስ ይመልስልኛል፣ እናቴን በቃ እፈልጋታለሁ ብሎ ድምፁን ያሰማኛል ብዬ አስባለሁ። ልጄ ይሄንን ድምፅ ስትሰማ፣ ልጄ አለማየሁ ዋዳ፣ እኔ እናትህ ቅድስት ዋዳ እባላለሁ። ይሄን ድምፅ ስትሰማ እባክህን የኔ ልጅ ድምፅህን አስቀምጥልኝ፣ መኖርህን ሁልጊዜ ከዘመናት በፊት በቃ አንተ ከኔ ከተለየ ጊዜ ጀምሮ ሁልጊዜ በቃ ስለምናፍቅ ስለምጓጓ ማየት መስማት ድምፅህን ስለምጓጓ ድምፅህን አሰማኝ እና መምጣትም ደግሞ ከቻልክ ደግሞ መተህ ብታየኝ። ያው አሁን ያለሁት ጆርዳን ነው። ያው በስራ ምክንያት በኑሮ ችግር ምክንያት ወደ ጆርዳን ሄጄ ጆርዳን ያለሁት እግዚአብሔር ይመስገን። ግን እኔ ከአንተ ምንም አልፈልግም የኔ ልጅ፣ ምንም አንተ በህይወት መኖር ለእኔ በቂ ነው።
እግዚአብሔር ይመስገን። እኔ ከአንተ ምንም የምፈልገው ነገር የለም፣ ግን የአንተን በህይወት መኖር ነው የምፈልገው። ድምፅህን አሰማኝ የኔ ልጅ እና አባትህ ዋዳ አይደለም፣ እኔ እናትህ ነኝ። አባትህ አለ፣ እኔም እናትህ አለሁ እና ይሄን ነው መልእክቴ።
መልካም፣ አመሰግናለሁኝ። በደስታ ለመገናኘት ያብቃን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።